ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ለምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ መረጃ ሰዓታችን ላይ እንገኛለን። በቀጥታ ወደ መረጃዎቹ እናልፋለን። በጎንደር ቁስቋም አካባቢ በሚኖሩ ቅማንቶች ላይ ፋኖ ከፍተኛ ድብደባና ዝርፊያ እየፈጸመ ነው ሲሉ የዓይን እማኞች ለጣቢያችን ተናገሩ። ጥር 9 ቀን በሁለት ግለሰቦች የግል ጉዳይ በተፈጠረ አለመግባባት አሳበው በመግባት ህዝቡ ላይ ከፍተኛ የሰብአዊ መብት ጥሰት እንደፈጸሙና በርካታ ሱቆችንም እንደዘረፉ ታውቋል። በወቅቱ በአካባቢው የሚገኙ የመከላከያ ሰራዊት አባላት ጉዳዩን ለማስቆም ሞክረው በእነሱ ላይ አፈሙዝ እንዳዞሩባቸውና የተወሰኑ የሰራዊቱ አባላትም የጉዳዩ ተባባሪ እንደነበሩ ድርጊቱን በቅርብ ርቀት ሲከታተሉ የነበሩ የዓይን እማኞች ለጣቢያችን ገልጸዋል። በወቅቱም በስራ ላይ ያገኟቸውን ወጣቶች ጨምሮ ሕፃናትና እናቶችን አፍነው ወደ አራተኛ ፖሊስ ጣቢያ በመውሰድ ሲደበድቧቸው እንዳደሩ ታውቋል። ታስረው ሲደበደቡ ያደሩት ሰዎች ከተለቀቁ በኋላ የዞብል ክፍለ ከተማ ሚሊሻ አመራሮች ወደ ቁስቋም በመሄድ ህዝቡን ሰብስበው ለተፈጠረው ችግር ይቅርታ የጠየቁ ሲሆን በወቅቱ ነገሩን ለማስቆም ሞክረው እንዳልተሳካላቸውም ገልጸዋል። የሚሊሻ አመራሮች ህዝቡን ሰብስበው ይቅርታ መጠየቅ ያልተዋጠላቸው የዓይን እማኞች አብዛኞቹ የወንጀሉ ተባባሪ እንደሆኑ ገልጸው ይህ ከቀን ወደ ቀን እየተባባሰ የመጣው ቅማንት ላይ ያነጣጠረ ጥቃት መፍትሄ ካልተሰጠው ለወደፊት ከባለፈው የከፋ ችግር ሊፈጥር እንደሚችል አሳስበዋል። የግለሰቦች የግል ጉዳይ በሕግ አግባብ አሊያም በአካባቢው ባህል መሰረት መፈታት ሲገባው በሰበብ አስባቡ የቅማንትን ሕዝብ ማሰቃየት ተገቢ አይደለም ያሉት መረጃ ሰጪዎቻችን በጭፍን ጥላቻ እየተነሳሱ በሕዝቡ ላይ ጉዳት ማድረስ ለወደፊት የህዝቡ ማህበራዊ አንድነት ላይ ከፍተኛ እንቅፋት ሊፈጥር ይችላል ሲሉ ስጋታቸውን አስቀምጠዋል። ባለፈው ሳምንት በዞኑ ቤተ ክህነት ስብሰባ ተጠርቶ የመጣ አንድ የጭልጋ ወረዳ ካህን ከስብሰባው በኋላ አዳራሽ በር አካባቢ በሽጉጥ ጥይት እጁ ላይ መቁሰሉን የመረጃ ምንጮቻችን ገለጹ። ካህኑ እጁ ላይ የቆሰለው የስብሰባው ታዳሚ ከነበረ የጠመጠመ ቄስ በተተኮሰ የሽጉጥ ጥይት መሆኑ ታውቋል። ካህኑ የቆሰለው ሆን ተብሎ በተቀነባበረ ሴራ ሲሆን የተተኮሰው የሽጉጥ ጥይትም ጭንቅላቱ ላይ እንዲያርፍ ታስቦ እንደነበር የመረጃ ምንጮቻችን ገልጸዋል። በወቅቱ ለስብሰባው ሶስት ካህናት ተጠርተው እንደነበር የገለጹት የመረጃ ምንጮቻችን ሁለቱ ግለሰቦች ግን በስብሰባው እንዳልታደሙ ለጣቢያችን ተናግረዋል። በቤተ ክርስቲያኗ ካባ ተሸፍነው ከሚመጣው የፖለቲካ ስርዓት ጋር የሚያጎበድዱ ፖለቲከኛ የሃይማኖት አባቶች ከጥንት ጀምሮ በቅማንት ካህናት ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ ነው ሲሉ የመረጃ ምንጮቻችን አክለው ገልጸዋል። ይህ በእንዲህ እንዳለ በቅማንት አካባቢ በተከበረው የጥምቀት በዓል የቅማንትን ሕዝብ ባህልና ወግ ሊገልጹ የሚችሉ አልባሳትም ሆነ ጭፈራ እንዳይታይ ከፍተኛ ፖለቲካዊ ጫና እንደነበር ታውቋል። በተለይም በላይ አርማጭሆ ወረዳ ትክል ድንጋይ ከተማና በጭልጋ ወረዳ አይከል ከተማ የባህል ልብስ የለበሱ ወጣቶች አልፎ አልፎ በጸጥታ ኃይሎች ከፍተኛ ክትትልና መንገራገር ሲደርስባቸው እንደነበር ታውቋል። በሶማሌና በኦሮሚያ ክልሎች በ40 ዓመት ውስጥ ከታዩት የከፋ ድርቅ ማጋጠሙ ተነገረም። በኢትዮጵያ የሶማሌና የኦሮሚያ ክልሎች በ40 ዓመታት ውስጥ የከፋ ነው የተባለ ድርቅ እንዳጋጠማቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስአይዲ አስታውቋል። በሶማሌና በኦሮሚያ ክልሎች ለሶስተኛ ጊዜ የሚጠበቀው ዝናብ ባለመዝነቡ ባጋጠመው ድርቅ ምክንያት በአካባቢው የሚኖሩ አርብቶ አደሮችና አርሶ አደሮች ላይ ከፍተኛ ጉዳት እያደረሰ እንደሆነም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ታህሳስ ወር ላይ ባወጣው መግለጫ አመላክቶ ነበር። የሁለቱም ክልል ነዋሪዎች በውሃና ምግብ እጥረት ሳቢያ ከብቶቻቸው እየሞቱባቸው እንደሆነም ታውቋል። በተለይም የኦሮሞ ሕዝብ ከብልጽግና ጋር ከገባው የማንነት ትግል ጋር ተያይዞ መንግስት ለንጹሐን ዜጎች ትኩረት እየሰጠ እንዳልሆነ ተደጋጋሚ ቅሬታዎች በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ሲነሱ ይስተዋላል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጎንደር ባህረ ጥምቀት ላይ ተገኝተው ባደረጉት ንግግር ከፍተኛ ተቃውሞ እንደገጠማቸው ታወቀም። ወይዘሮ አዳነች አቤቤ የጥምቀት በዓልን ለመታደም ጥር 10 2014 ዓ.ም ወደ ታሪካዊቷ ጎንደር ከተማ አቅንተው በጎንደር ቴዎድሮስ አየር ማረፊያ በብልጽግና አመራሮች ደማቅ አቀባበል ቢደረግላቸውም ከህዝቡ ዘንድ ከፍተኛ ተቃውሞ እንደገጠማቸው ታውቋል።
ወይዘሮ አዳነች አቤቤ ባለፈው ሳምንት በአዲስ አበባ መስቀል አደባባይ ጉዳይ የተነሳውን ጥያቄ አስመልክቶ መስቀል አደባባይ የኦርቶዶክስ ተዋሕዶ ሃይማኖት ብቻ አይደለም፣ ሁሉም ኢትዮጵያዊ ገንዘቡን አውጥቶ ነው ያስገነባው። ስለዚህ አደባባዩ የአንድ ወገን ሊሆን አይችልም፣ የመላው ኢትዮጵያውያን ነው ማለታቸው የሚታወስ ነው። ይህን ንግግራቸውን ተከትሎም ትላንት በጎንደር ከተማ ተገኝተው ሊያደርጉት በነበረው ንግግር ላይ ከፍተኛ ተቃውሞ እንደገጠማቸውና ወዲያውኑ በዞኑ አመራሮች ኃይል ተጨምሮላቸው ከአጃቢዎቻቸው ጋር ወደ አየር መንገድ እንደተሸኙ ተነግረዋል። ተቃውሞ የገጠማቸው ንግግር ለማድረግ በሰላምታ እንደጀመሩ መሆኑም ታውቋል። በወቅቱ ስለ መስቀል አደባባይ ታሪካዊ ይዞታ ዝም አንልም፣ ወይዘሮ አዳነች አቤቤ እጅሽን ከቤተ ክርስቲያን ላይ አንሺ የሚሉ ከፎቷቸው ጋር የተቀናበሩ መፈክሮችም በአደባባይ ወጣቶች ይዘው ታይተዋል። ወጣቱ ከንቲባዋን ብቻ ሳይሆን በክብር ጠርተው ደማቅ አቀባበል ያደረጉላቸውን የዞንና የክልል ብአዴን ብልጽግና አመራሮች ላይም የተቃውሞ ድምፅ አሰምተዋል። ጦርነቱን ለማስቆም ተስፋ ሰጪ ጥረት እየተደረገ መሆኑን አንቶኒዮ ጉተሬስ ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ ጉቴሬስ በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆምና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ተናግረዋል። ዋና ጸሐፊው ይህን የተናገሩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሊሴጎን ኦባሳንጆ ጋር በኢትዮጵያ ስላለው ጦርነት ከተወያዩ በኋላ ባወጡት መግለጫ ነበር። ኦባሳንጆ በኢትዮጵያ ውስጥ ለተከሰተው ግጭት ተጨባጭ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት እድል እንዳለ ያላቸውን ተስፋ እንደገለጹላቸው የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ከኦባሳንጆ ጋር ባደረጉት ውይይት በሰሜን ኢትዮጵያ ብሎም በመላ ሀገሪቱ እየተካሄደ ያለውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን አመላክተዋል በመግለጫቸው። ዋና ጸሐፊው አክለውም በጦርነቱ እየተሳተፉ ያሉ ኃይሎች ጦርነቱን አቁመው ወሳኝ ወደሆነው የሰላም ድርድር ምዕራፍ እንዲሸጋገሩና በጦርነቱ ሳቢያ የደረሰውን የሰብአዊ ቀውስ ለመቀነስ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ ጥሪ አቅርበዋል። በብዙ የፖለቲካ ተንታኞችና ምሁራን ዘንድ ገና ከጅምሩ የፈረሰ ድርድር ተደርጎ የሚነገርለት የኢትዮጵያ ብሔራዊ እርቅ ጉዳይ እንደ ሕፃን ጨዋታ በድብብቆሽ ቀጥሏል። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህ ነበሩ። መልካም ምሽት ይሁንላችሁ።